Guys፣ አሁን እኔ እያሳሰበኝ ያለው የማገባ ሴት ድንገት ሳላውቅ እንደዚህ አይነት ሴት ብትሆን።
ከልለ የት ነህ ግስላው? የት ነህ? የት ነህ ብያለሁ። የት ነህ አንተ? አንተ በረ እኔ ሳልበር።
Guys፣ እድሜያቸው ከፍ ሲል ሴቶችም ከቤት መውጣት አለባቸው ባይ ነኝ። የምር guys፣ እኔ አዲስ አበባ ውስጥ አንድ ግራ የሚገባኝ ነገር አለ። ታክሲዎች አንድ ሰው ትርፍ ጫናችሁ ተብለው 1500 ብር ይከሰሳሉ። Guys፣ ስለ ኢትዮጵያ መቀየር፣ ስለ አዲስ አበባ እድገት የተገረመ አንድ ፈረንጅ አለ። እስቲ ቪዲዮን አይተን እንመለስና የሚያስቅ comment እናነባለን። Guys፣ እቺን ነገር trend አረጋችኋት እንዴ? መንሽ አንፈታም እንዴ?
Like አርጉኝ፣ ፈልጌው ነው።
ሌሊት ላይ ብላይ እየገባ ዱቄት ጭቃውን ሲቀባባ ቅጣት ባምሺ ነይ ደንሺ ይላል ሻወር ነው ስጨርሺ። ኧረ ገላጋይ፣ ኧረ ገላጋይ፣ ኧረ ገላጋይ።
Guys፣ አሁን እኔ እያሳሰበኝ ያለው የማገባ ሴት ድንገት ሳላውቅ እንደዚህ አይነት ሴት ብትሆንስ? የምር እኔ አልቀጠልም፣ እፈታታለሁ። ማን ነው ፍችኝ ነው ምላት? እስቲ ይህን ቪዲዮ ሳይቻችሁ ልመለስና ከዛ comment እናነባለን። የትም እንዳትሄዱ።
እና የምችሉትን ነገር አድርጉ። ቪዲዮዎች እየታዩ አይደለም። እሺ፣ copy link አድርጉ account ኤ።
አረ እናያለን። Copy ም print ም እናደርጋለን። ለምንድን ነው የማናደርገው? ወደን ነው እንደምናደርገው። ውዴ፣ ሞዴስም እኔ ነኝ የማደርገው። አንቺ አንድ ሁለት ብለሽ ኳስ አይተሽ በጊዜ ማታ 5 ሰዓት ከ40 ላይ ምናምን ግቢ።
ወረካሎ።
በጊዜ ታዲያ በጸባይ ብጠይቅን እኛ መቼም ቢያለ እምቢ ብለናል ወይ ነው? ይህን ምን አመጣው? እንደዚህ ኃይል ማሳየት አያስፈልግም። እኛ እናደርግ። አብሲት ልጣል ወይስ እንቁላል ልጣል? የትኛው ይሻላል? ቀበቶህን ጣል። ገንፎ ላገንፋልሽ ወይስ ቅንጬ ላቀንጭልሽ ወይ መኮሮኒ ላመኮርልሽ? የ food engineering ተማሪዎች አላችሁ? ካላችሁ አለን አለን። ይህ ስለ እናንተ ነው። ስለ food engineering የማታውቁ ሰዎች የምግብ ምህንድስና ማለት ነው። ለማንኛውም ቪዲዮ ላይ እንመለስና የሚያስቅ comment እናነባለን። የትም እንዳትሄዱ። እና ቪዲዮ ምንድን ነው የሚለው? Food engineering የሚማረው ጀለስ አዝኖ ምን ነው ስለው ቀይ ወጥ አስተማሪ ጠመደኝ። ቆሎ በኪስህ ይዘህ አጤሬራ ነው ብሎ ሲፈርም። Internship ብለው ለቅሶ ቤት ምስር ለቀማ ሲልኩ።
Viewers, apologize. I'm continue.
አረ ይኸው ጠምዶኝ ቀይ ስር ባልጫ ስራ እያለኝ ነው። አስበው ቀይ ስር ባልጫ ለማምጣት። ባለፈው ስኮርጅ ይዞኝ ቁሌቱ ላይ ፈረመብኝ።
Oh my God!
ቁሌቱ አስበው quiz ብለው ምሳ ሲያሰራ።
Viewers, apologize. I'm continue.
ኧረ ልኩሚን አረ ጀለስ assignment ኡን በላብኝ። Assignment ብለህ ምግብ በሳህን ይዘህ ስትመጣ። አረ እሱ አስተማሪ ጀለስን ሲኮርጅ ይዞት እኮ እንጀራውን ቀዳደደብን።
እድሜያቸው ከፍ ሲል ሴቶችም ከቤት መውጣት አለባቸው ባይ ነኝ። የምር ይኸው እናቶች መልእክት መላክ ጀመሩ። እስቲ ይሄን ቪዲዮ አሳይቻችሁ ልመለስና የሚያስቅ comment እናነባለን። የትም እንዳትሄዱ።
ለእኔ የተፈጠርከው ሰውዬ እናቴ እንዳለችክ ናና ውሰዳት ውሰዳት ብላለች።
እንደምትያቸው ባጎጠጎጠ ጊዜ ከዚህ ልጅ ጋር ታይ ብለው አሁን ባሸቀጠጠ ጊዜ ናውሰድ ለምን ይላሉ። ባሸቀጠጠ ጊዜ አሁን ከኮመጠጠ በኋላ ምን ለእናትሽ እንደምትይልኝ ቀልዶት አይጠገብም በይልኝ። መስጠቶት ካልቀረ እቤት አምጡልኝ በያቸው። Delivery ም ከነሱ ያንተ ይለያል። እርሶ ያልቻሏትን እኔ ምን ላረጋት ነው በይልኝ። እናትሽን ስትያቸው ከስንት ኩንታል ጤፍ ጋር ነው?
Oh my God!
የት ነው የምወስድሽ? እኔም መሄጃ አጥቻለሁ። ከቻሉ መጥተው ውሰዱኝ ብሏል በይልኝ። ውሰዳት ብሏል። ጎርፍ ይውሰድሽ።
ከልለ ብያለሁ፣ ከልለ። የት ነህ ግስላው? የት ነህ? የት ነህ ብያለሁ። የት ነህ አንተ? አንተ በረ እኔ ሳልበር እ ማን በሮ ማን ይቀራታል? መጣውልህ ግስላው።
የመርሳት በሩ እንዳትመጡ። Oh my gosh፣ ነፃነቱ ነፃነት እንዳይመስላችሁ። What's up guys፣ አሁን እቺ አንድ ፍሬ ልጅ ይህን ሁሉ ጉድ በሆዷ ችላለች ቢባል ማን ነው የሚያምንሽ? እስቲ ለማንኛውም ሚጣዬ የምትለን አላት። ቪዲዮን አይተን እንመለስና comment እናነባለን። የትም እንዳትሄዱ።
ወይዬ።
የኔ አቃጣሪ ውጭ ሀገር ቢሆን እኮ አሳስራቸዋለች። ምን እንዳለች እስኪ ይጣራ ተብሎ። እማዬ ከሌላ ወንድ አልጋው ላይ ተኝታለች። የተመታችሁ ማትረቡ። በጣም ያሳዝናል። ይህን ሁሉ ጉድ ችላ ነበር። ተነፈሰች። 25 ሚሊዮን አልሸጥም ያልከው ቤት በኮሪደር ሲፈርስ የሚመጣልህ ቋንቋ። እንደዚህ ራስህ ብቻ የምታውቀው ቋንቋ የምታወራው አሁን እንደዛ አይነት situation ውስጥ ስትሆን፣ አስተማሪዎች ፈተና ላይ የሚያመጡት ጥያቄ።
ኧረ ተውኝ።
የኢትዮጵያ ሕዝብ ያለበትን ሁኔታ እያስረዳች ነው። እኚህ ማዘሯ ደግሞ በ75 ዓመታቸው ወንድ ልጅ ከነቃጭሉ ዱብ አደረጉ ተብሎ ዜና እየተራገበ ነውና አንድ comment ብቻ ላሳያቸው።
ኧረ ተውኝ።
Guys፣ እቺን ነገር trend አረጋችኋት እንዴ? መንሽ አንፈታም እንዴ? አረ እንፍታ። Mood አንዴ ነው ያራዳል።
ለማንኛውም ይሄ ቪዲዮ አይተን እንመለስና comment እናነባለን። የትም እንዳትሄዱ። የ dorm ጀለሶች የጂም ስለሌለኝ ጥለውኝ chest ሊሰሩ ሄደዋል። ብቻዬን ቀረው ብቻ መልካም chest day ብላለች እቺ። ባለፈው የገና ዕለት ብቻዬን ቀረው ባለው ልጅ trend ነው እንግዲህ። እስቲ ልክ ልኩን ንገሩልኝ። የት ነህ? አርባ ምንጭ ከሆንክ ና፣ ማንጎ ትሸከማለህ። ለደረት አሪፍ ነው። ከዚህ የዘለለ ምን ጠብቀህ ነበር? ያራዳ bro፣ ሐዋሳ ከሆንክ በደንብ ተማር። ምርጥ ዩኒቨርሲቲ። Bro፣ ሐዋሳ ከሆንክ መጥቼ ስልክን ወስጄው ቀንን ላሳምርልን የመላጣ ልጅ። የሐዋሳ ልጆች ጥሩ ልጆች አልነበራችሁ እንዴ? ሙሉ ስምህን ንገረኝና account ላስከፍት። ይሄ የጠረረበት የባንክ ሰራተኛ። Bro፣ ድሬዳዋ ከሆንክ በውስጥ አውራኝ፣ እኛ ቤት እንጨት ትፈልጣል።
Oh my God!
አዲስ አበባ ከሆንክ እኔ እዛ አይደለም። ይመቻችሁ። ለማንኛውም guys፣ ይቅርታ አድርጉልኝና ዛሬ ብዙ ሰው ስራ አጥ የሚሆንበትን challenge ነው ይዤ የመጣሁት። አሰሪዎች ካላችሁ እዚህ ውስጥ ሰራተኛችሁ ሳይቀድማችሁ ብትቀድሙት ይሻላል። ቪዲዮ ላይ እንመለስና አብረን comment እናነባለን። በዛውም ሰራተኛችሁን comment ስር ትፈልጋለች። እና ቻሌንጁ ምንድነው? የስራ አለቃችሁን በጥፊ ይበሉትና 1 ሚሊዮን ብር ይሰጣችኋል ብትባል። የምን አለቃዬ ብቻ ሙሉ staff ኡን ነው ማጠናግረው። ስምህ ወጥቷል። እንግዲህ ምን እንደሚሻል አላውቅም።
ኧረ ተውኝ።
ብሩ በዛ እንዲሁም በለው እያለኝ። የፈጣሪ ያለ ሰው ተመሯል። ሌላ ቦታ ስራ ካገኘው ብሩንም አልቀበልም። ይህ በነፃ ላይ ያጠናግር። የተሻለ ስራ አስገቡኝ እንጂ በጥፊ መትቼ በቴስታ መርቀዋል። የፈጣሪ ያለ ብገለው ስንት ትሰጡኛላችሁ? አንተ ያለ ጥርጥር ነጋጋ።
ኧረ ተውኝ።
ከአሁኑ አድራሻ ብፈልግ ይሻላል። ያራዳ ልጅ ሰራተኛዬን እዚህ ያገኘዋለሁ ብዬ አላሰብኩም ነበር። ይሄ አሰሪ ነው። በነፃ ራሱ ያዋጣኛል። ይሄ የሚያሳየው እኮ አለቆች ምን ያህል ክፉ እየሆናችሁ ነው። የምር አስተካክሉ እንዴ! ይሄ fair አይደለም። Guys፣ ስለ ኢትዮጵያ መቀየር፣ ስለ አዲስ አበባ እድገት የተገረመ አንድ ፈረንጅ አለ። እስቲ ቪዲዮን አይተን እንመለስና የሚያስቅ comment እናነባለን። እንግሊዘኛው እንዳያሳስባችሁ በእኔ ጣሉ። እኔ ነኝ fix ማድረግ።
Bro, can someone please tell me why this whole entire time I thought all of Ethiopia looked like this? But bro, I just literally saw a video of what Ethiopia actually looks like. There is no way, bro. Somebody tell me this is fake. Someone tell me this is not real. I'm starting to think we're the third world country, bro. Let me show you. What the f? Someone tell me that was not real, bro. Tell me that was fake.
እሺ፣ ያለው ነገር ጠቅለል ሲደረግ ኢትዮጵያ ሲባል መጀመሪያ ላይ ጭንቅላቴ ላይ የሚመጣው መጀመሪያ ላይ ያሳየው ምስል ላይ ያለው አይነት image፣ like ጎጆ ቤቱ ምናምን በጣም ድሃ ማን ነው ፍጹም ድሃ የሚባለው እና ግን ኢትዮጵያ real ዋ አሁን ይሄን ነው ትመስላለች እየተባለ ያለው like ማመን አልቻለም። የሆነ ሰው ውሸት ነው ይበለኝ ይሄን ነገር አላምንም ነው እያለ ያለው። ትርጉም በማሩፍ ወደ comment ኣችን እንሂድ። Thanks, this is Ethiopia። የመላጣ ልጅ ችግራችንን እኛ ነን የምናውቀው። ውስጡን ለቄስ እስቲ በእንግሊዘኛ በሉልኝ። Reply ላይ ገባና ደግሞ inside for the Pope፣ ያው ለመተጋገዝ ያክል። የፈጣሪ ያለ። I love Ethiopia from America። እንዳታስፈጉሩ ዝም ብላችሁ ላይ ወይኔ comment ገዳይ ናቸው እኮ እውነት ይመቻችሁ። ቤታችንን አፍርሰው አባረውን እኛ ራሱ ከአንተ ጋር ነው ያየን።
Oh my God!
አይዞሽ ገለቴ። No bro, Ethiopia looks like the first። የሰው አይን ጥሩ አይደለም ብዬ ያ የምትመስለው የመጀመሪያውን ምስል ነው። አረና በእንግሊዝኛ የሰው አይን ጥሩ አይደለም። Guys፣ እኔ አዲስ አበባ ውስጥ አንድ ግራ የሚገባኝ ነገር አለ። ታክሲዎች አንድ ሰው ትርፍ ጫናችሁ ተብለው 1500 ብር ይከሰሳሉ። ባስ ውስጥ ግን ይሄ ሁሉ ህዝብ እንደ ቆሎ እንደ አትክልት እንደዚህ ላይ በላይ ተደራርቦ ሲሄድ ማንም check የሚያደርገው ሰው የለም። እስቲ ይሄን አጫጫን አሳይቻችሁ ልመለስና የሚያስቅ comment እናነባለን። የትም እንዳትሄዱ። እንዲህ ኑረክ የአዲስ አበባ ልጅ ነኝ ብለህ የክፍለ ሀገር ልጅ ላይ ሙት ይዛለህ። በክፍለ ሀገር ልጅነት የተሸማቀቀ ብዙ በደል የደረሰበት ሰው ባሱ አሜሪካ ነው የሚሄደው በለሽ። ኧረ የምን አሜሪካ፣ ቀጥታ ያለ ጥያቄ ገነትም የሚያስገባ ነው ይመስላል። ደግሞ እኮ መኪና የሌለው ወንድ አናገባም ይላል። እዚህ ተጋፍተሽ ላብላብ ብለሽ እየኖርሽ fair አይደለም። ከሜክሲኮ ጀሞ ነው የሚሄደው። ስንተነፈስ ራሱ በተራ በተራ እየተገባበዛችሁ ፍቅራችንን ያብዛልን። አቦ ለምን እያወራችሁ አንድ ላይ በእግራችሁ አትሄዱ? አዎ፣ እየተዝናናችሁ ንፋስ እየተቀበላችሁ እየተተዋወቃችሁ።
ጫት ትቅማለህ እንዴ አንተ? እ ትቅማለህ?
ሺሻም እስባለሁ። እስባለሁ። ሺሻ ምንድን ነው? ጫትም እቅማለሁ፣ ሺሻም እስባለሁ።